የሚባለው ለክርስቲያን ቤላዬ ምን አለ መሰለህ፣ ሁሉም ምድር ላይ የምታየው ሰው በአጠቃላይ ኃጢአት ሰይጣን ያሳስበዋል። ሰይጣን የትኞቹንም ሰዎች እጃቸውን ይዞ ኃጢአት ሊያሰራ አይችልም። እጅን ይዞ ኃጢአት ማሰራት ቢችል ኖሮ ከኛ በፊት የነበሩ ስለ ክርስቶስ ኢየሱስ ብለው የተጋደሉ ቅዱሳንን በአጠቃላይ እጃቸውን እየያዘ ኃጢአትን ያሰራቸው ነበር። Okay፣ ድንግል ማርያምንም ጨምሮ ማለት ነው። ቅዱሳንን እነ ጴጥሮስን፣ እነ ጳውሎስን፣ እነ ዮሐንስን፣ እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ ሌሎችንም ብዙዎችን እጃቸውን እየጎተተ ኃጢአትን ያሰራቸው ነበር። ግን ማሳሰብ እንጂ ኃጢአትን ማሰራት አይችልም። የሰው ትልቁ ተጋድሎ ያ ነው። በቃ አንድ ክርስቲያን ክርስቲያናዊ ሕይወት ላይ ተጋደለ የሚባለው ያንን ነው። ልክ ለምሳሌ መጥፎ የሆነ መንፈስ መስረቅን ሲያሳስበው ከመስረቅ ሲርቅ፣ okay፣ መጥፎ የሆነ መንፈስ መዘሙትን ማመንዘርን ሲያሳስበው ከማመንዘር ከመዘሙት ሲርቅ፣ ልክ እንደ ዮሴፍ ማለት ነው። እንደ ህልመኛ ዮሴፍ በመጽሐፍ ቅዱስ ላይ እንደነበረው ያቺ ቤተ መንግስቷ ሴት ከኔ ጋር እባክህን እደር፣ ማንም አያየንም፣ ሰው የለም ባለችው ጊዜ ሰው ባያየን በብርሃን ዓይኖቹ የሚያየን እግዚአብሔር አምላክ አለ ብሎ እሷን ገፍቶ ከዝሙት እንደራቀ ሁሉ ልክ ዮሴፍን ትፈልጋለች ቤተክርስቲያናችን ዛሬ አለ። ይሄ ዝሙትን ማመንዘርን የሚርቅ ወጣት ማለት ነው። ዝሙትን ማመንዘርን የሚገፋ ሰው ማለት ነው። እና ተጋድሎ ማለት ያ ነው። አንዳንድ ጊዜ የሆነ በውስጣችሁ መጥፎ የሆነ ነገር ስላሰባችሁ ብቻ ማድረግ አለባችሁ ማለት አይደለም guys። ክርስቲያኖች ወንድሞች ሁልጊዜ ልታረቁት ይገባል። ሁልጊዜ ልታረቁት ይገባል። ተጋድሎ ያስፈልጋል። ግን ቅድም ልደት እንዳለው ምናልባት ሰዎች ነን እንሳሳታለን። ቤላ ድንገት ከተሳሳት አጥቦ ሊያነጻ የሚችል አባት አለ፣ ክርስቶስ ኢየሱስ። በቃ ወደ እርሱ ቅረብ። እርሱ የትላንት ማንነትን የማያይ የዛሬን መጸጸትን የሚመለከት ጌታ ነው። በመንፈሳዊ ሕይወት ላይ በዓለም ተጋድሎ ሳለን ኃጢአትን እንሰራለን። ኃጢአት ከሰራን በኋላ ድንገት በመንፈስ ሕይወታችን ላይ መውደቅ ቢመጣ፣ በመንፈስ መቆሸሽ ቢመጣ፣ እድፋምነት ስሜት ቢሰማን በፍጹም መጥፎ ጸጸትን ልንጸጸት አይገባም። ብዙዎች አለን ልክ እንዲህ አይነት መጥፎ ጸጸትን የምንጸጸት። ለምሳሌ እዚህ ላይ ምናልባት አይታወቅም፣ መሸታ ቤት እየሰራችሁ የምታድሩ እህቶች እየሰማችሁ ሊሆን ይችላል እና ለእናንተም ጭምር ነው ክርስቶስ ዋጋ የከፈለው በመስቀል ተሰቅሎ። አሁን እኔ እኮ ቆሻሻ ነኝ፣ እኔ እኮ ዕለት ዕለት እንደው ሌሊቱን ሙሉ ከወንድ ጋር የምጋደም ሰው ነኝ ምናምን ብለሽ በፍጹም እንዳትርቂ ከቤተ ክርስቲያን እህቴ፣ ምንም ችግር የለውም እንዳታስብ ያልኩሽ። በቃ ነጠላ እንኳን ባይኖርሽ ግድ የለሽም፣ ቀጥ ብለሽ ነው። ከነጠላው ይልቅ ክርስቶስ የሚያሳስበው የአንቺ ነፍስ ነው። ነጠላው ከዛ በኋላ የሚመጣ ነገር ነው። ስርዓት ነው። ነጠላ መልበስ መከናነብ ስርዓት ነው። ከዛ በኋላ ከሁሉ በላይ የእናንተ መዳን ያስፈልጋል። ክርስቲያኖች የእናንተ መዳን ወደ ክርስቶስ እንድትመጡ ያስፈልጋል። በተጨማሪ ወንድሞች ልክ እንደዚህ ኃጢአት ስትሰሩ በኃጢአት መንገድ ስትመላለሱ ሁለንተናችሁ ሲቆሽሽ፣ አይ እኔማ ቆሻሻ ነኝ፣ እኔማ ለዚህ መቅደስ አልገባም፣ አረ በፍጹም በፍጹም እኔ ጥምቀት ሲወጣ ምንጣፍ ላነጥፍ በፍጹም እኔ ቆሻሻ ሰው ነኝ እንዳትሉ እንዳትሉ። አዎ በኃጢአት ቆሽሸናል ክርስቲያኖች። ነገር ግን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነው። አለቀ። ክርስቶስ ካላጠበን ማንኛችንም አንጠራም። ማንኛችንም እንኳን ማለት guys ሰው የለም ብለን የምንሰራውን እኮ ኃጢአት እግዚአብሔር በብርሃን አይኖቹ ነው የሚመለከተው። በብርሃን አይኖቹ ሰው የለም፣ ሰው ከልሎናል፣ ጣሪያ ከልሎናል፣ መጋረጃ ጋርደናል ብለን የምንሰራውን ነውር በአጠቃላይ ክርስቶስ ኢየሱስ በብርሃን አይኖቹ ያያል። እና ለምንድን ነው የምንደብቀው ከሱ እያንዳንዱ ነገር? ማለት ጌታችን ኢየሱስ ክርስቶስ በብርሃን አይኖቹ ያያቸውን ነገሮች በአጠቃላይ ለምን እንደብቃለን? ሰው እኮ ለምድራዊ ሐኪም ራሱ ሀፍረቱን ይገልጥ የለ ወይ? ሰው ለምድራዊ ሐኪም ራሱ ነውሩን ሁሉ ገልጦ ያሳክም የለ ወይ? Okay፣ ሰው ለምድራዊ ሐኪም ሁለንተናችን አሳይተ እንግዲህ የግድ ከታመመን ሰው ሀፍረቱን ሁሉ ሳይቀር ገልጦ ያሳያል ለሚያከመው ዶክተር አይደል? ሀፍረቱን ሁሉ ሳይቀር ከሰዎች ሁሉ የሸፈነውን ያንን ሀፍረቱን ለሚያክመው ሰው ሳይወድ በግዱ ገልጦ ያሳያል። ሁለንተናችንን ደግሞ አጥቦ ለሚያነጻው ለክርስቶስ ለምን ምንም ነገር እንዳትደብቁ። ሰዎች አይ በትዳር አልተጣጣምንም፣ እንደዚህ አልጋ ላይ ችግር ተፈጠር ምናምን ይላሉ። ተወዳጆች እንዲህ አይነቱን ጉዳይ ይሄ psychiatrist ምናምን እያላችሁ ለሰው እየሄዳችሁ ዝም ብላችሁ አታማክሩ። ወደ መቅደሱ ሂዱና መድኃኔዓለምን ጠይቁት የጨነቃችሁ ነገር። አንዳንድ ሰው ልክ እንደዛ ብሎ የሚያስብ ስላለ ነው። አይ እንዲህ አይነቱ ጉዳይ እኮ ከ psychiatrist ጋር ነው እንጂ እንደው ከሌላ እንዴት ቤተክርስቲያን ኧረ እንደዚህ አይባልም የሚል ሰው አለ። እንዴ ክርስቶስ ጋር ሄዳችሁ ካልታጠባችሁ በስተቀር ማንም አያነጻችሁም። ክርስቶስ ጋር ሄዳችሁ የልባችሁን ቋጠሮ ካላስፈታችሁ በስተቀር ማንም አይፈታላችሁ። ስለዚህ ቅድሚያ ስጡ ወደ መቅደሱ። በትዳር ሕይወት በአልጋ አልተጣጣምንም ተብሎ ችግር የሚፈጠርባችሁ ሰዎች፣ በጓደኝነት ሕይወት ሌላ በጣም ከባድ ነገር በሕይወታችሁ ኖሮ ይሄን እንዴት ለሰው እናማክራለን የምትሉ ሰዎች፣ ኃጢአት ሰርታችሁ በኃጢአት መንገድ እየተመላለሳችሁ እንዴት ንስሐ እንገባለን የምትሉ ወንድሞች፣ ዕለት ዕለት ስጋችሁን እየሸጣችሁ የምትኖሩ እህቶችም ጭምር እመኑ ልንገራችሁ፣ በቃ በአራት ነጥብ ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነው። ስለዚህ ሁለንተናችሁን አስገዘታችሁ ወደ ክርስቶስ ኢየሱስ ቅረቡ። እርሱ የሰላም ጌታ ስለሆነ ሰላሙን ይሰጣችኋል። Okay፣ ምድራዊ የሆነን ሰላም አይደለም ጌታ ኢየሱስ ክርስቶስ የሚሰጠው፣ ሰማያዊ የሆነውን ሰላም፣ ማንም የማይሰጣችሁን ደስታ እርሱ ይሰጣችኋል።